ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። የሐረሪ ክልል መንግስት ምስረታ ዛሬ ተካሂዷል። የክልሉን ርዕሰ መስተዳድር የመምረጥ ክልላዊ የህገ መንግስት መብት ያለው የሐረሪ ጉባኤ የክልሉን እጩ ርዕሰ መስተዳድር መርጦ ያቀረበ ሲሆን ምክር ቤቱም ተቀብሎ አጽድቆታል። ጠዋት በነበረው መርሃ ግብር ላይ በአሿሿሙ ሂደት የአቋም ልዩነት ያላቸው የምክር ቤቱ አባላት ወደ አዳራሹ አንገባም በማለታቸው ምልአተ ጉባኤው አልተሟላም ተብሎ ስብሰባው ተበትኖ ነበር። ሆኖም ከሰዓት በኋላ ስብሰባው ድጋሚ ተጠርቶ ምርጫው ተካሂዷል። አዲስ የተቋቋመው የክልሉ ካቢኔ እንደ ሌሎች ክልሎች በክልሉ ያሉ ተፎካካሪዎችን ያላካተተ ሆኗል። አድማጮች፣ በዚህ ጉዳይ ላይ የተጠናቀረው ሰፋ ያለው ዘገባ በነገው ምሽት ይቀርባል። የሶማሊያ ፌዴራላዊ መንግስት በተለይ በሀገሪቱ ደቡባዊ ክፍል ተባብሶ በቀጠለው ድርቅና የምግብ እጥረት ለተጎዱ ወገኖች መርጃ የሚውል አስቸኳይ እርዳታ የመንግስታቱን ድርጅት የሰብአዊ ረድኤት ጽሕፈት ቤቶች እገዛ ጠይቋል። መሐመድ ካህዬ ከሞቃዲሾ ያጠናቀረውን ዘገባ ኤደን ገረመው ታቀርበዋለች።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት እንደገለጸው ከ5.9 ሚሊዮን በላይ ሶማሊያውያን አስቸኳይ እርዳታ ሲሹ ከነዚህ ውስጥ ቁጥራቸው 3.5 ሚሊዮን የሚደርሱት ደግሞ ከፍተኛ የምግብ እጥረት የገጠማቸው ናቸው። ኬንያን በምታዋስነው ደቡባዊ ሶማሊያዊቱ ጁባ ክፍለ ግዛት በዝናብ እጥረት ሳቢያ ገበሬዎች ሰብላቸውን አጥተዋል። ከፍተኛ ቁጥር ያላቸው ከብት አርቢዎችም አብዛኞቹ ከብቶቻቸው አልቀውባቸዋል። ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ ሁኔታውን አስመልክቶ ከካቢኔ አባላቶቻቸው ጋር አስቸኳይ ስብሰባ ባደረጉበት ወቅት ነው በድርቁ ለተጎዳው ሕዝባቸው የሚውል አስቸኳይ እርዳታ የጠየቁት።
Waxaan rabnaa inaan sida ugu dhaqsiyaha badan degdeg loo gaarsiiyo wixii mucaawino ah iyo wixii dhaqaale ah hadduu Alla idmo berri ama berri dambe.
ጠቅላይ ሚኒስትሩ አክለውም ከፍተኛ የውሃና የምግብ እጥረት መኖሩን በገለጹበት የጁባ ክልል እየተባባሰ በመጣው ድርቅ ለተጎዱ ወገኖች የቀራቸውን ሀብት ከውድመት ለመታደግ መንግስታቸው የጀመራቸውን ጥረቶች ለማጎልበት መወሰኑን ተናግረዋል።
Runtii dadkii xooluhu waa ka baaba'een.
ለተጎዱ ወገኖች አፋጣኝ እርዳታ ማድረስና በሀገሪቱ ለሚገኙ የተባበሩት መንግስታት የሰብአዊ እርዳታ ድርጅቶችና ዓለም አቀፍ አጋሮቻቸው ጥሪ ማሰማት እንደሚሹም አመልክተዋል። እጅግ ለከፋው የሰብአዊ ሁኔታ መንስኤው ድርቁ ብቻ አይደለም ያሉት ደግሞ የኦቻ የሞቃዲሾ ቢሮ ምክትል ኃላፊ ሲንዲ አይዛክ ናቸው።
Humanitarian situation overall has been impacted not only by the drought, but also by
የሰብአዊ ሁኔታው በአጠቃላይ በድርቁ ብቻ ሳይሆን የበረሃ አንበጣ ጥቃት በደቀነው ቀጣይ ስጋት፣ በተለይም ደግሞ የሶማሌላንድና የፑንትላንድን ሁኔታ ስንመለከት፣ የኮቪድ-19 ወረርሽኝ ካስከተለው ውስብስብ ፈተናና ሁላችንም ከምናውቃቸው በየዓመቱ ከተከሰቱት የፖለቲካ ውጥረቶች ጋር ተደማምረው ነው።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ እንደገለጸው ለሰብአዊ እርዳታ የሚያስፈልገው የገንዘብ መጠን ባለፉት 5 ዓመታት ከታየው ዝቅተኛ ነው ብሏል። የተባበሩት መንግስታት ድርጅት ሶማሊያን ለመርዳት የ1.1 ቢሊዮን ዶላር ድጋፍ መጠየቁ ቢታወቅም እስካሁን ድረስ ማግኘት የቻለው ግን ከተጠየቀው 50% ያህል ብቻ ነው።
ትናንት ሱዳን ዋና ከተማ ካርቱም ውስጥ ሙሉ በሙሉ ሲቪላዊ አስተዳደር ይመስረት ብሎ የሚጠይቅ የተቃውሞ ሰልፍ ተካሂዷል። የነጻነትና የለውጥ ኃይሎች ተብሎ የሚጠራው ጥምረት ደጋፊዎች ትናንት ሐሙስ ሰልፉን ያደረጉት ባለፈው ቅዳሜ በጦር ሰራዊቱ የሚመራውን አስተዳደር የሚደግፉ ወገኖች ሲቪሉን አስተዳደር በመቃወም ያካሄዱትን ሰልፍ ተከትሎ ነው። በብዙ ሺዎች የተቆጠሩት አፍቃሪ ዲሞክራሲ ሰልፈኞች ባለፈው ቅዳሜ የጦር ሰራዊቱ ደጋፊዎች ለ6 ቀናት ያለማቋረጥ በተቀመጡበት በቤተ መንግስቱ ዙሪያ ሰልፋቸውን እንዳካሄዱ ሮይተርስ ዘግቧል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ በሞደርናና በጆንሰን ኤንድ ጆንሰን የተሰሩትን የኮቪድ ክትባቶች የወሰዱ በብዙ ሚሊዮን የተቆጠሩ ሰዎች ማጠናከሪያ ወይም booster የሚባለውን ክትባት እንዲከተቡ ምክረ ሀሳብ አቅርበዋል። ማጠናከሪያው ክትባት መጀመሪያ ከወሰዱት ጋር የግድ አንድ አይነት መሆን እንደሌለበትም ነው ያስታወቀው። በሌላ ዜና ዩናይትድ ስቴትስ ከ100 ለሚበልጡ የዓለም ሀገሮች የለገሰችው የኮቪድ-19 ክትባት ድጋፍ በትናንትናው ዕለት 200 ሚሊዮን ደርሷል።
የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ዋና አስተዳዳሪ ሰማንታ ፓወር በሰጡት ቃል ዩኤስኤድ ይህን በዓለም ላይ ታይቶ በማያውቅ ደረጃ የከበደ ወረርሽኝ ለመዋጋት እየተደረገ ባለው ከምንጊዜውም የገዘፈና የተፋጠነ እንዲሁም ውስብስብ የክትባት ዘመቻ በግንባር ቀደምትነት በመሰለፏ ኩራት ይሰማናል ብለዋል። የአየር ንብረት ለውጥ የተፈጥሮ አካባቢን ማዛባት ብቻ ሳይሆን የዓለምን የጸጥታ ይዞታ በአደገኛ አቅጣጫ የመቀያየር አደጋ የሚደቅን ነው ሲል የዩናይትድ ስቴትስ የጦር ኃይል የደህንነትና የጸጥታ ተቋማት ባለስልጣናት ያወጡት አዲስ ግምገማ አሳሰበ። የአየር ንብረት ለውጥ የሚያስከትላቸውን ጉዳቶች በተሻለ መንገድ ለመጋፈጥ እንዲቻል ጥናቱ ተካሂዶ ሪፖርት እንዲቀርብ ያዘዙት ፕሬዚደንት ጆ ባይደን ናቸው። የቀረበው ግምገማም የአየር ንብረት መዛባት ከሚያደርሰው ጉዳት የሚተርፍ አንድም ሀገር እንደማይኖርና አንዳንዶቹ የዓለም አካባቢዎች ከወዲሁ የአደጋው አፋፍ ላይ ሳይሆኑ እንደማይቀሩ ያመለክታል ተብሏል። በመጨረሻም ታዋቂው አሜሪካዊ የፊልም ተዋናይ አሌክ ቦልድዊን ኒው ሜክሲኮ ውስጥ ፊልም ቀረጻ ላይ ሳለ አረር አልባ ወይም በቲያትር ጭውውቶች ላይ መጠቀሚያ ወይም የሩጫ ማስጀመሪያ አይነት የሚያስፈነጥር አረር የሌለው መስሎት በስህተት በተኮሰው እውነተኛ ጥይት የጎረሰ ሽጉጥ የቀረጻው የፎቶግራፊ ዲሬክተር ተገደለች። የፊልሙ ዲሬክተር በዚሁ አጋጣሚ ምክንያት ቆስሏል። አደጋው የተከሰተው አሌክ ቦልድዊን በዋና ተዋናይነት የሚጫወትበት ረስት የተባለ ፊልም ደቡብ ምዕራቧ ኒው ሜክሲኮ ውስጥ እየተቀረጸ በነበረበት ወቅት መሆኑን ፖሊሶች ትናንት አስታውቀዋል። አድማጮች፣ ለሰዓቱ የተጠናቀረው ዜና እዚህ ላይ ያበቃል።